ፈተና ብዙ አለ። ቁርስ በልቶ እስከ እራት ድረስ የጠበቅኩበት ጊዜም አለ። Department accounting ሶስተኛ ዓመቴ ነው። ዲፕሎማ ነኝ። ዲፕሎማን ጨርሼ በዛው ደግሞ እዚህም እየሰራሁት ዲግሪም ይቀጥላለሁ። በእለት የሚሰራው ቢያንስ 1000 ብር። እኔን እንደ አካል ጉዳተኛ አስቤ ሳይሆን እንደ ማንኛውም ሰው ተንቀሳቅሼ ለመስራት ራሴን አሳምኜ ከሰራክ የማይቻል ነገር የለም። ሰርተህ ራስን መለወጥ ትችላለህ። እኔ ሰለሞን ሳሙኤል እባላለሁ። የመጣሁት ከወላይታ ሶዶ ነው። ልዩ ቦታ ወረዳ ላሾ ቄራ ነው የሚባለው። 10ኛ ክፍል እዛ ጨርሼ እዚህ ጋር የመጣሁት ምንም ሳልይዝ ዝም ብዬ እንደ ማንኛውም ሰው እንደሚመጣ ዝም ብዬ መጣሁት። መጥቼ ሊስትሮ እየሰራሁት እዚህ ካሳንስ ነበረ መጀመሪያ የመጣሁት። ከካሳንስ እየሰራሁት ለክረምት እየተመላለስኩት ከዛ ትምህርቱን 10ኛ ጨረስኩት። 10ኛ እንደጨረስኩት ውጤት አልመጣልኝም። ከዛ ተናድጄ እንዲሁም ትምህርት ልተው እንደዚህ ተቸግሬ እየተማርኩት እንዴት እያጠናሁት ደግሞ ጊዜ ሰጥቼ እየተማርኩት እንዴት አልመጣልኝም ብዬ ተናድጄ ትቼ ነበርኩት። ድጋሚ ከሱ እርቄ ወዴት እሄዳለሁ ብዬ አሁን ደግሞ ኮሌጅ እዚህ ጋር ጌጅ ኮሌጅ ተመዝግቤ እየተማርኩት ነኝ። እናቴ በልጅነት ነበረ የሞተችው። አባትና እንጀራ እናት ደግሞ grandmother ጋር በአብዛኛው ነው ያደግኩት እና እዛ እየተማርኩት ምንም ገቢ ምንጭም የለም ለእኔም ለቤተሰቦችም። ቤተሰቦች እናቴን አላሳደገችኝም። በእንጀራ እናት ያደግኩት ምንም እየሰራሁት ለትምህርት እሱ እየተማረ ስለሆነ ለሱ ይሄ ይሄ ያስፈልግለታል ተብሎ የተቀመጠልኝም የለኝም። አንደኛ ክፍለ ሀገር ስለሆነ፣ ሁለተኛ ደግሞ ለነሱም ገቢ ምንጭ ስለሌላቸው እንደዛ እያደግኩት ይኸው brother፣ ትንሽ brother ከኔ ጋር መጥቶ እዚህ ጋር እኔን እያገዘኝ። አካል ጉዳተኝነት የደረሰብኝ አላቅም። እኔም በልጅነት ነበረ የደረሰኝ። ታሪኩ ሲነግሩኝ የሚጠብቅ ሰው ስለሌለን የሚሄድበት ቦታ እየሄዱ አስተኝቶ አልጋ ላይ አስተኝቶ ሄዱና ከተኛሁበት ከእንቅልፍ ነቅቼ ወደኩት። ከዛ ከወደኩት የወደኩበት ምክንያት የሚጠብቅ ሰው ስለሌለ እችን ነገር ከእንትኑ ጋር ይሄ ማገር አለ፣ አልጋ ላይ የሳር ቤት ስለሆነ ማገር አለና ገመዱ በሱ ላይ አድርጎ ወርቆ እንትን እንዳይል ተንሸራትቶ ወርቆ ሌላ ቦታ ማለት እግሬ ይሰብርብኛል ወይ ሌላ አካል ጉዳት ይደርስበታል ተብሎ ታስቦ ሳይሆን እንዳይወርቅ ከዛ ቦታ ተብሎ እንትን አሰሩኝና ከዛ እነሱ እስከሚመጣ እኔ እንትን ከእንቅልፍ ነቅቼ ተንከባልለ ወደኩት እነሱ በነገሩኝ መሰረት። ከዛ በኋላ እቺ ነገር ከዚች ለቀቀች ከመገጣጠሚያው እና እነሱ አላወቁም እንደለቀቀች ማለት ነው። በዛ ምክንያት ሕክምናም ደግሞ የቱ ጋ ነው የሚያመው ብሎ ሳይጠይቁኝ በዛ ምክንያት ቀረሁት። እንደዛ ነው የደረሰኝ። በዛን time በልጅነት ነው የደረሰኝ አካል ጉዳተኝነት። ቢያንስ ሂጄ ቢሆንም እኔም እንደዛው በራሴ confidence ሂጄ የሚቻለው ነገር ሰርቼ ለቤተሰቦችም አቅም ስለሌላቸው ደግሞ እኔም ደግሞ በትርፍ time ሂጄ የሚችለው ነገር ሰርቼ ተመልሼ ለማምጣት ብዬ ራስን እዛው አሳመንኩትና መጣሁት። ስመጣ አቀባበል ያደረገኝ ሰው የለም። ጎረቤት ልጆች ነበሩ። ጎረቤት ልጆቹ ጋር መጥቼ ገባሁት። ገብቼ ያው ምንም አዲስ ለከተማ አዲስ ስለሆንኩት እነሱም ከኔ ቢያንስ ከቅድሚያ ቢገቡም ምንም የተሻለ ነገር ያገኙት የለም። ከነሱ ጋር ተመሳስዬ የተወሰነ ሊስትሮ እቃ ገዛሁት። በዛች በሊስትሮ እቃ ላይ አንድ እጅ ዱላ ይዤ በቀረችው በአንድ እጅ ደግሞ ሊስትሮና መረገጫው ሁሉም ሰብስቤ ይዤ ከተወሰነ ቦታ ከዚች ወደዚህ እየሄድኩ ሲደክመኝ እየተቀመጥኩ እየተንቀሳቀስኩት እየሰራሁ እንደዛ ነበር እንትን ያልኩትና አቀባበል ያደረገልኝ ሰው የለኝ። ማለት የተዘጋጀ ኑሮ ላይ ስላልመጣሁት ፈተና ብዙ አለ፣ ራብ አለ፣ ምሳ በጊዜ አለማብላት፣ የቤት ኪራይ ደግሞ የሚያገዝ ሰው ስለሌለ ቢያንስ እዚህ ጋር የሚመጣ ሰው የተሻለ ድጋፍ የሚያደርግ ሰው ጋር ሲመጣ ነው የተሻለ ኑሮ የሚኖረው። ራብም አለ፣ ዝናብ ሲሆን ክረምትም አለ፣ ደግሞ የቤት ኪራይ ደግሞ ከጎደለ ለማሙላት ብሎ ያለው ላለማብላት ብሎ ቁጭ አድርጎ ቁርስ በልቶ እስከ እራት ድረስ የጠበቅኩበት ጊዜም አለ።
ምክንያቱም የለኝም፣ የሚያስፈልገኝን ነገር ደግሞ ለመክፈል በቂ ገቢ ምንጭ ስለሌለኝ ያቺ ካጠፋሁት ጎዳና ላይ ላለማደር ብዬ ራብን የተቀጣሁበትን ስራ አጥቼን የተጎላላሁበት ጊዜም አለ። አሁን እግዚአብሔር ይመስገን ከበፊቱ አሁን ይሻለኛል። ምክንያቱም ከፍዬም የምማርበት ደረጃም ደርሻለሁ። ትምህርትም አጠናቅቄ ቢያንስ የተሻለ ደረጃ ደርሳለሁ ብዬ እገምታለሁ። ለዚህም ደግሞ ያበቁኝ ድጋፍ ያደረጉን አንደኛ ክፍለ ከተማ ሰራተኛው፣ ስራ አስፈጻሚው እንደም አጠቃላይ በቃ ክፍለ ከተማ ያሉት ደንበኞቼ በጣም ያከብሩኛል፣ አከብራቸዋለሁ። እነሱ እገዛ በጣም ስለሚያደርጉን በእነሱ ድጋፍ አሁንም ቢያንስ ካለውበት የተሻለ ለመድረስን ተስፋ አለኝ። ከዛ አልፎ ተርፎ ደግሞ ወረዳውም የዚህ ክፍለ ከተማ ሆኖ 02 ማነው 05 ወረዳ በጣም ነው የሚያግዙኝ፣ ድጋፍ የሚያደርጉ። እኔ አሁን በ cash ቆጥሮ ሳይሆን በድጋፍም በሞራልም ያግዙኛል። ደግሞ ከኔ በኔ ላይ ለማሰራት እኔ ጫማ ሆነ የሚገዙት ነገር ሁሉ ከኔ ደንበኝነት ቋሚ አድርጎ እኔ ሰርቼ እንዲለወጥ ድጋፍ ያደርጉልኛል። በጣም ያግዙኛል። ጎኔ ላይ ሆኖ ስራ ቦታ ላይም እችም ተፈቅዶልኝ በዚች እየሰራሁት ነኝ። የምማረው እዚህ ጌጅ ኮሌጅ ነው። Department accounting ሶስተኛ ዓመቴ ነው። ሶስተኛ ዓመት ሊጨርስ ነው። እንትን ደግሞ ለወደፊት ተስፋ እሷን ጨርሼ ዲፕሎማ ነኝ። ዲፕሎማን ጨርሼ በዛው ደግሞ እዚህም እየሰራሁት ዲግሪም ይቀጥላለሁ። ከዛ ደግሞ ሁሌ እዚህ ጋር መቀጠል ሳይሆን የተሻለ ኑሮ ለመኖር saving ን ከዚች እያደረኩ የትምህርት ቤት ክፍያ እየከፈልኩ የቤት ኪራይም ተከራይቼ ስለምኖረው የቤት ኪራይም እየከፈልኩት ቢያንስ ማንኛውም ሰው ሰርቶ እንደተለወጠ እኔም ሰርቼ ለመለወጥ እኔን እንደ አካል ጉዳተኛ አስቤ ሳይሆን እንደ ማንኛውም ሰው ተንቀሳቅሼ ለመስራት ራሴን አሳምኜ በርትቼ ሰርቼ ትልቅ ደረጃ ለመድረስ ብዙ ተስፋ አለኝ። Brother ም ደግሞ በጣም ስለሚያገዘኝ እሱም ለእኔ የተሻለ ኑሮ እየኖርኩት እሱም የተሻለ ኑሮ ለማስተማር አሁን አቅም ቢያንስ ለሱና ለእኔ ስለማይበቃ ጎን ለሌላ ሰው ስለሌለ እሱም እያስተማርኩት እኔም ለመማር ተስፋ እያለኝ በቃ የገቢ ምንጭ እጦት ምክንያት እሱን አስመዘግበ አስቋረጥኩት እና ከቤተሰብም ከዚህም ከየትም ከየትም ሌላ ለኛ የተባለ ነገር የለም። እኔም ደግሞ ተሯርጬ ይሄን እየሰራው ሌላ ነገር እንዳልሞክር አካል ጉዳተኛ ነኝ። የሸክም ስራ አልቻለም። ደግሞ ሌላ ሌላ ይሄ እየሰራው ከዚህ የተሻለ ገቢ የሚያስገኝ ነገር ለመስራት እንቅስቃሴ ብዙ አይመቸኝም። በዛ ምክንያት በያዝኩት ነገር ወጥሬ ወይ ጠንክሬ ሰርቼ ትልቅ ደረጃ ለመድረስ ተስፋ አለኝ። እግዚአብሔር ያከብርላችሁ። ከሩቅም ሆነ ከቅርብን ቢያንስ ይሄ ልጅ ለምኖ ከሚበላ ሰርቶ ለማብላት ጥረት ያደረገ ልጅ በስራ እናበረታታ ብሎ መጥቶ ጫማ በማስጠረግ፣ ካርድ በማግዛት፣ እንደ ውሃና የተወሰነ ብስኩት በቃ ሱቅ በደረት ለሚሸጡትን ለማግዛት ጥረት አድርጎ እነሱ ለእኔ በሚሰጡኝ ገቢ እሷን saving አድርገ ለትምህርት ቤት ከፍዬ ሌላ ከትምህርት ቤትም ልዩ ድጋፍ የተደረገልኝ ነገር የለም። ከመንግስትም ከግል ድርጅትም ምንም እስካሁን ድረስ ያገኘሁት ነገር የለም። ሰዎች ከኔ የሚማሩት እርግጠኛ ነኝ ይሄ ልጅ እንደዚህ ሰርቶ ለመለወጥ ተስፋ ካለው እኛ ጤናማ ሆነን ወይ እንደ እኔ ቢያንስ አካል ጉዳተኛ ሆኖም ቢሆንም ለካ አካል ጉዳተኛም ሰርቶ ለመለወጥ ይችላል፣ መስራት ይችላል፣ እኛም እንሰራለን። ቢያንስ ደግሞ በእኔ ስራ ከኔ ይልቅ ሌላ ተመልካቾች በጣም ይደነቃሉ። በጣም ጎበዝ ልጅ ነው፣ በጣም ይሰራል፣ በርታ፣ ከሰራክ የማይቻል ነገር የለም፣ ሰርተህ ራስን መለወጥ ትችላለህ፣ በርታ ብሎ አድናቆት ወይ መበርታት ይሰጡኛል። ቀን በዕለት የሚሰራው ቢያንስ 1000 ብር ከተወሰኑት ነገር ሰብስበ 1000 ብር ከተሰራኝ ሁሉ ቀን አንድ አይነት አይደለም። ከዛ ያነሰም ልሰራ ይችላለሁ፣ ግን ከዛ የበለጠ መሰራት ቢያው ያለኝ ነገር ሊስትሮ ሱቅ በደረት ነው። ቢያንስ ከሷ customer እገዛ ነው ለሱም እነሱ ሌላ ቦታ እያለ እሱ ጋር ለምን አንሄድም በማለቱ ስለሚመጡ በእነሱ እገዛ ነው እሱም የሚሸጥልኝ። ለማስተላለፍ የምፈልገው እኔ እንደዚህ ጠንክሬ ደካማ ጎኔ እንዳይሰማልኝ አበርትቶ ጎኔ ላይ ሆኖ በጣም በጣም የሚያግዙኝ ክፍለ ከተማ ሰራተኛም፣ ስራ አስኪያጅን፣ ስራ አስፈጻሚ ሁሉም በጣም ከልብ አመሰግናለሁ። በዛ ምክንያት እያንዳንዳችሁ ስማቸውን ባላውቅም በጣም ከልብ አድርጌ ለወደፊትም እነሱ ጎኔ ላይ ሆኖ እንደ አካል ጉዳተኝነት ደካማ ጎን ወይ negative አስተሳሰብ እንዳይመጣልኝ ስለሚያገዙኝ ከዚህ የተሻለ ነገር እንደሚሰሩልኝም እርግጠኛ ሆኜ በጣም አመሰግናለሁ። ከዛ አልፎ ተርፎ ደግሞ የወረዳ አመራሮችም የወረዳ ሰራተኞች በሙሉ በጣም አመሰግናለሁ። Brother ኣችን ወይ ወንድማችን በሶፊዬ በዚህ አጋጣሚ በጣም የራሱን ስራ ትቶ እኔን በጣም ለማበረታታትና ጠንክሬ እንድሰራ ጎኔ ላይ እየመከረኝ ደግሞ ሁሉም በቃ በርታ፣ ተማር፣ ሰው ለመሆን በጣም ጠንክሬ መስራት አለብክ ብሎ ይህን መስዋዕት ከፍሎ የራሱን ስራ ቀርቶ እዚህ ጋር መጥቶ እንደዚህ አይነት ውለታ ስለዋለልኝ በጣም እጅግ አድርገ አመሰግናለሁ ዝቅ ብዬ። እናንተም በጣም አመሰግናችኋለሁ።
ስሙ ምስጋኑ ሳሙኤል ይባላል። የመጣው ከወላይታ ሶዶ ወረዳ እዛ ጨውከር ወረዳ 8 ማለት እዛ አካባቢ ነው የመጣው። እንደዚህ 2008 ነው ገባው እዛ አካባቢ አዲስ አበባ ስገባ እሱ እዛ የተማር እኔ እዛ ገብቼ ከ brother ከሌላ ሰው ጋር መጥቼ እዛ ጋርጂ አካባቢ ነው ኖርኩ። ሊስትሮ ይሰራ ማንም ጎን ላይ የሚቆመው ሰው የለም። እኔ ያገዝኩ እሱ ትንሽ ጎን ላይ የሚጠፋ ሰው ትንሽ ማያግዘው ሰው የሚጠፋ ስለ እንደ አንድ ሰው አንዳችሁ ትንሽ ቀለም ግዙ የምትለው አንድ ሰው የሚገዛው ሰው ጠፋ። ከዛ በኋላ እኔ ያገዝኩ እሱ እዛ የተማርክ እዛ አንተ ትምህርት ጨርስና እስከዛ እና ምን አልኩ ያገዝኩ እኔ ትንሽ ተባበሩ። ከዛ በኋላ እዚህ መጣና እግዚአብሔር ይመስገን እሱ ጋር ተባበረ እየሰራም ስለ ምንም ችግር የለም፣ በሰላም ነው። እኔ የምመጣው የኔ እድሜ 16 ዓመት ነው። ከዛ እዚህ መጣን እናት በልጅነት ነው ሞተች፣ እኔ አላወኩም። ከዛ በኋላ እሱ ከዙ ጋር brother ን አንድ ላችሁ ተባበረ ይሰራ ማንም ያግዘው ሰው ጠፋ። እሱ እየተማረ ስለ እኔ መጀመሪያ ቀደመ እሱ መጀመሪያ ቀደመ የተማረ በአመት መስከረም መስከረም ክረምት ክረምት ሲመጣ እዛ አዲስ አበባ ገባ። አንድ ሰው የሚያግዘው ጠፋ እና እስክሪብቶ ነው ደብተር ገዝቶ ሄዶ እዛ እየተማረ ነው። ማንም የሚያግዘው ሰው ጠፋ ስሎክ እንደዚህ ነው የሚያስበው ማለት ነው። አዎ ትምህርት እየተማርክ እሱ እየጨረሰ እየተማረ ስሎክ እኔ ማገዝ የማይችለው ሌላ ሰው ጎን ላይ የለም ስሎክ እየተማረ እሱ እየተማረ ነው። እኔ የቀጠለ እሱ እየጨረሰ በኋላ ይቀጥላለሁ ማለት አስባለሁ። እኔ አራተኛ ትምህርት ያው እግዚአብሔር ይመስገን እኛ ማስበው ከሆነ አሪፈኛ ደረጃ ማውጣት ያስባለሁ። ትንሽ አሪፍ አሪፍ ደረጃ ማውጣት ያስባለሁ ማለት ነው።